አንዳንዴ ክፉ ሰዎችን ካላገኘን መልካም ሰዎች በክፉ እንወስዳቸዋለን። በዛ የዩቱብ ቻናሌ ቪዲዮ ሰራለሁ። እንደምታውቁት ያለሁት አረብ ቤት ነው። ብዙ ጊዜ አንዳንድ ለስደተኞች እንጮሃለን። ሴት ክብር ናት፣ ሴት ሁሉም ነገር ናት ብለው በአፋቸው ማር የሚረጩ በልባቸው ግን ጩቤን የሚወጉ መርዝ ሰዎችን ይሄ ዩቲዩብ አስተዋውቆኛልና እናንተን አይደለም ቆሞ ተንበርክኮ እግራችሁ ላይ ወድቆ ይቅርታ መጠየቅ ለእናንተ ወላሂ ክብር ነው። ለእናንተ ክብር ነው። ወላሂ ከልቤ ነው ይቅርታ መጠየቅሽ። ከልቤ ይቅርታ ይቅርታ ይቅርታ። እስከ ዛሬ አንቺ ላይ ለሰራሁት፣ አንቺ ላይ ለፈተፈትኩት፣ ምናልባት ከአሁን በኋላም ለምፈተፍትብሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ የቻናሌ ቤተሰቦች እንዲሁም የቻናሌ ቤተሰብ ያልሆናችሁ አዲስ ወደዚህ ቻናል የምትመጡ ውድ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። ኢትዮ ሜክሲኮ እባላለሁ። እንደ ሁል ጊዜ እንደምላችሁ መልካም ነገር ስሰራ የምታበረታቱኝ፣ ስህተት ስሰራ ደግሞ ስህተቴን በግልጽ የምትነግሩኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። ይሄ ቪዲዮ የሚመለከተው ለሳዲ አሊ ቲዩብ እና ለየተንቢ ወይም ለምለም ማለት ነው። እባካችሁ ወላሂ እንድታደርሱላቸው በአክብሮት ተጋብዛለሁ። በተለይ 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 ደግሞ ሳዲና አሊ ይሄንን ቪዲዮ አይተውት መልስ ቢሰጡኝ በጣም ደስ ይለኛል። ወላሂ ነው የምላችሁ፣ ብታደርሱላቸው በጣም ደስ ይለኛል። ሳዲና አሊ ይሄንን ቪዲዮ ቢያዩት በጣም ደስ ይለኛል። እና ምን መሰላችሁ፣ መጀመሪያ አንድ ነገር ልንገራችሁ። ይሄ ቪዲዮ ስሰራላችሁ ከልቤ ነው፣ ውስጥ ያለ ስሜት ነው የምነግራችሁ። እና እኔ ዩቱብ ቻናል አለኝ እና በዛ የዩቱብ ቻናሌ ቪዲዮ ሰራለሁ። እንደምታውቁት ያለሁት አረብ ቤት ነው። ብዙ ጊዜ ቪዲዮ ለመስራት ስለማይመቸኝ ምንድን ነው የማደርገው? ክፍሌ ስገባ ነው ቪዲዮ የምሰራው። ምክንያቱም ቀን ቀን ቪዲዮ መስራት አይመቸኝም። ምናልባት ቀን ቀን ቪዲዮ ከሰራሁኝ በመሀል ተጠርቼ እሄዳለሁ፣ እመጣለሁ። ከዛ ያቆምኩትን ወይም ያቋረጥኩትን ቪዲዮ መልሼ እቀጥላለሁ እና አንድ ቀን የለም ቪዲዮ በቋሚነት ተረጋግቼ ምሰራበት። ተረዳችሁኛ? የሆነ ደቂቃ ሰራለሁ፣ እጠራለሁ፣ እሄዳለሁ፣ እመጣለሁ፣ ቀጣይ እቀጥላለሁ እና እያቆራረጥኩ ነው ቪዲዮ የምሰራው። Editing ላይ ነው ማስተካከለው ማለት ነው። የእንቅልፍ ሰዓቴን ትቼ አሁን ለምሳሌ ይህንን ቪዲዮ ስሰራላችሁ በኢትዮጵያ ስንት ሰዓት እንደሆነ ቀጥታ ላሳያችሁ እንድታምኑኝ ማለት ነው። አሁን ለምሳሌ ይህንን ቪዲዮ ስሰራላችሁ በሳውዲ 2 ሰዓት ከ42 ደቂቃ፣ ያ ማለት በኢትዮጵያ ከምሽቱ ወይም ከሌሊቱ 8 ለ9 20 ጉዳይ ማለት ነው። ይህንንም እንድታምኑኝ ካሜራ ላይ ላሳያችሁ። ምናልባት ተገልብጦ ይሆናል እናንተ ጋር የሚታያችሁ አላቅም። እንድታምኑኝ ነው። ይሄንን ቪዲዮ ስሰራላችሁ እንድታምኑ ነው። ሰዓቱን ቀጥታ ያሳየኋችሁ ማለት ነው። ሰዓቱን ቀጥታ ያሳየኋችሁ እንድታምኑ ነው፣ ስንት ሰዓት ቪዲዮ እንደምሰራ። ይህንን ቪዲዮ ስሰራላችሁ የእንቅልፍ ሰዓት ትቼ ነው። አሁን ለምሳሌ በዚህ ሰዓት ሰዎች ይተኛሉ። ብዙ እህቶች በዚህ ሰዓት ይተኛሉ። እኔ አብዛኛው ጊዜ ቪዲዮ የምሰራው እንደዚህ ተረጋግቼ ክፍሌ ስገባ የእንቅልፍ ሰዓቴን ትቼ ነው። አንዳንዴም ቪዲዮ እየሰራሁኝ edit እያደረግኩኝ አንዳንድ ነገሮችን እያስተካከልኩኝ ይነጋና 2 ሰዓት ተኝቼ አሊያም ደግሞ 3 ሰዓት ተኝቼ ወደ ስራ መገባበት ሰዓት አለ። ይህንን ልላችሁ የፈለግኩት አሊያም ይህንን ዜና ላነብላችሁ ወይም ይህንን ነገር ልነግራችሁ የፈለግኩት ለምንድን ነው? ምን ያክል ለዚህ ቻናል መስዋዕት እንደምከፍል ነው። ምን ያክል ዋጋ እንደምሰጠው ነው። ተረዳችሁኝ? ቻናሌ እዚህ ለማድረስ ብዙ ዋጋ ከፍዬበታለሁ። ብዙ መስዋዕት አድርጌያለሁ። ምሰራው ትልቅ ቤት ነው፣ ሶስተኛ ፎቅ ነው። ኢንሻአላህ አንድ ቀን አላህ ብሎ ምሰራበትን ቤት ሙሉ በሙሉ በቪዲዮ ላሳያችሁ እችላለሁ። ግን አሁን ላይ የሰዎችን privacy ከመጠበቅ አንጻር ምሰራበትን ቤት ማሳየት አልችልም። ፍቃድ ጠይቄ ሰዎች ፈቃደኛ ከሆኑ ምሰራበትን ቤት ከላይ እስከታች ምን ያክል ቤት እንደምሰራ፣ የቤቱ ትልቀት፣ እያንዳንዱ ነገር አሳያችኋለሁ። ምሰራው ብቻዬ ነው።
ቤቱ በጣም ትልቅ ቤት ነው። ምግብ ምሰራው እኔ ነኝ። ጽዳት እኔ ነኝ። ልብስ አጥቦ መተኮስ እኔ ነኝ። ማሽን ቢያጥቡም ማለት ነው። የቤት እቃ አስቤዛ የሚመጣ ከሆነ ማመጣው እኔ ነኝ። እቤት ውስጥ ውሻና ድመት አለ። እነዛ ውሻና ድመቶች ክሊኒክ መሄድ ካለባቸው፣ ሕክምና ካላቸው እኔ ነኝ መወስዳቸው። እንደዚሁም ደግሞ ስንቱን ብዬ ስንቱን እንደምነግራችሁ አላውቅም። ወላሂ ነው የምላችሁ። እና ሰዎች በጣም ጥሩ ሰዎች ናቸው። ጫና አያደርጉብኝም። እንዳልኳችሁ ግን ሌላ ሰራተኛ የለም፣ ብቻዬን ነኝ የምሰራው። ድመቶችን ማጥበው እኔ ነኝ። ሶስት ድመቶች አሉ። ሶስቱም ማጥባቸው፣ ገላቸው፣ ምግባቸው፣ ጽዳታቸው፣ እያንዳንዱን ነገር የምቆጣጠረው እኔ ነኝ። እና ይህንን ሁሉ ስራ ሰርቼ ከዛ ደግሞ በተረፈኝ ሰዓት ዩቱብ እሰራለሁ ማለት ነው። ተረዳችሁኛ? ዩቱብ ቻናል እሰራለሁ። አስቡት፣ ከመዳም ጋር ተፋጥጬ ከዛ ቪዲዮ ሰርቼ edit አድርጌ ከዛ በኋላ ደግሞ ቻናል ለመልቀቅ ማለት ነው። የእንቅልፍ ሰዓቴን ትቼ ነው አብዛኛው ሰዓት መሰራው፣ ወይም ደግሞ ለራሴ መስጠት ያለብኝን ሰዓት ትቼ ለቻናሌ ሰጥቼ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንዳጠቃላይ ልላችሁ የፈለግኩት ይሄ ቻናል ብዙ ዋጋ ከፍዬበታለሁ። ትንሽ አንድ step ወደኋላ ወይም ወደፊት ለሄዱ ሰዎች ጎትተው ወደኋላ ሊያስቀሯቸው ይፈልጋሉ። እኔ እንዳልኳችሁ ይሄ ቻናል እዚህ የደረሰው ብዙ ነገሮችን እንቅልፌን፣ የራሴን ጊዜን ብዙ ብዙ ለጓደኞቼ መስጠት፣ ለቤተሰብ መስጠት ያለብኝን ሰዓት ቀንሼ ነው ቻናሌን እዚህ ያደረስኩትና እነ ሰአዲና አሊ ላይ እውነት ለመናገር ቪዲዮ ሰርቻለሁ። አዎ ቪዲዮ ሰርቼባቸዋለሁ እና እነ ሰአዲና አሊ ላይ እውነት ለመናገር ማንኛውም ሰው ላይ እንደምሰራው ቪዲዮ ሰርቼባቸዋለሁ። እንደምታውቁት ሰአዲና አሊ ትልቅ ዩቱበሮች ናቸው። ትልቅ ዩቱበሮች ማለት ነው። ከዚህ በፊት ቪዲዮ ሰርቼላቸው በጣም ከምወዳቸው ከማከብራቸው ዩቱበሮች እነሱ ናቸው ብዬ ስለ ሰአዲና አሊ ሰርቻለሁ። ስህተት ደግሞ ሲሰሩ ስህተት መስሎ የታየኝን ነገር ከአንድም ሁለቴ ቪዲዮ ሰርቼባቸዋለሁ። አልሰደብኳቸውም። Just መናገር ባለብኝ መንገድ ሀሳቤን ገልጬላቸዋለሁ። ከአንድም ሁለት ሶስት የተሰራባቸው አንድ ቀን እንኳን ወጥተው እላፊ ቃላትን አልተናገሩም። አሊያም ደግሞ ለምን ሰራችሁብኝ ብለው ሪፖርት እንኳን አላደረጉም። በጣም ነው የገረመኝ። ያንንም የገረመኝ የዛኔ በሰዓቱ ሳይሆን አሁን ነው። መጥፎ ሰዎችን ካላገኘን፣ መጥፎ ሰዎች ካላጋጠሙን የጥሩ ሰዎችን ዋጋ ወይም የጥሩ ሰዎችን ምንዳቸውን አናቅም። የነ ሰአዲና አሊ ትልቅነታቸው፣ የዋህነታቸው፣ ጥሩነታቸው፣ ደግነታቸው፣ ምርጥነታቸው ወላሂ አሁን ነው የገባኝ። አሁን ማለት ነው። በእርግጥ እኔ ሰአዲና አሊ ወላሂ ላዚም በጣም ነው የምወዳቸው፣ ግን ስህተት ሲሰሩ በቃ መናገር ስላለብኝ ስህተታቸውን እነግራቸዋለሁ። ያ ነገር እነሱ ያስቆጣል፣ እነሱን አስከፍቷል አላስከፋም አላቅም። ግን መስራት ባለብኝ ሰዓት ስህተት መስሎ ስለታየኝ ሰርቻለሁ። በሰዓትም የሰራሁትን ቪዲዮ ብዙዎቹ ደግፈውታል። ቢያንስ እንኳን ይቅርታሽን ተቀብለንሻል እንዲሉኝ ወላሂ ይሄ ነው የምፈልገውና ሰአዲና አሊ እናንተ ላይ ቪዲዮ ሰርቻለሁ። ወላሂ በጣም ነው ይቅርታ መጠይቃችሁ፣ በጣም ነው ይቅርታ መጠየቃችሁ። እናንተ ትልቅ ሰዎች ናችሁ። ወላሂ እናንተ ምርጥ ሰዎች ናችሁ። እናንተ ማለት እኔ እንጃ የዋሆች አሳቢዎች ናችሁ። በጣም ቅን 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 ሰዎች ናችሁ። በጣም አዙሮ አሳቢ ሰዎች ናችሁ። ያ ሁሉ ሰው እናንተ ላይ ቪዲዮ ሲሰራ ሪፖርት እንኳን አላደረጋችሁ። ሪፖርት የሚለው ነገር አላደረጋችሁም። አንዳንድ ጩጬዎች፣ አንዳንድ ከርሳሞች፣ አንዳንድ ለስደተኞች እንጮሃለን፣ ሴት ክብር ናት፣ ሴት ሁሉም ነገር ናት ብለው በአፋቸው ማር የሚረጩ በልባቸው ግን ጩቤን የሚወጉ መርዝ ሰዎችን ይሄ ዩቲዩብ አስተዋውቆኛልና እነ ሰአዲና አሊ ወላሂ ከልቤ ነው ይቅርታ የምጠይቃችሁ፣ ከልቤ ማለት ነው ስለሰራሁባችሁ። እኔ አፉ እንድትሉኝ እፈልጋለሁ። ሰአዲና አሊ ወላሂ መቀጣት ያለብኝን ነገር እቀጣለሁ ለእናንተ ማለት ነው።
እናንተን አይደለም ቆሞ ተንበርክኮ እግራችሁ ላይ ወድቆ ይቅርታ መጠየቅ ለእናንተ ወላሂ ክብር ነው። ለእናንተ ክብር ነው፣ ክብር ነው፣ ክብር ይገባችኋል። ስለዚህ ሳዲና አሊ እኔ ይቅርታ ጠይቃችኋለሁ። አፉታችሁን እጠይቃለሁ። ስራዬ ነው። የሆነ ሰዓት ሳገኝ አሊያም ደግሞ የራሴን ሰዓት የእንቅልፍ ሰዓቴን ትቼ ነው ይህንን ቪዲዮ መሰራላችሁ። ቅድም አሳይቻችኋለሁ። ይህንን ቪዲዮ እንድታምኑ ስንት ሰዓት እየሰራሁኝ እንዳለ ማለት ነው። በዚህ ሰዓት ሰዎች ተኝተዋል። እኔ በዚህ ሰዓት ነው ቪዲዮ መሰራው እና እንደ አጠቃላይ ስነግራችሁ ሳዲና አሊ ከልቤ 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 ይቅርታ ጠይቃችኋለሁ። እናንተ ላይ እስከ ዛሬ በሰራሁት፣ እስከ ዛሬ ሀሳብ በሰጠሁት፣ እስከ ዛሬ በፈተፈትኩት ከልባችሁ ይቅርታ እንድታደርጉልኝ እጠይቃለሁ። እኔ አንድ እህታችሁ ነኝ። ከእህታችሁም ደግሞ ስደተኛ እህታችሁ ነኝ። ከስደትም ደግሞ አረብ ሀገር ያለው እህታችሁ ነኝ። ስለዚህ እኔ ያ ሁሉ እናንተ ላይ ፈትፍቼ ስሰራ፣ እኔ ያ ሁሉ እናንተ ላይ ቪዲዮ ስሰራ አንድ ቀን እንኳን ወጥታችሁ ስሜን አልተናገራችሁም። የሰሩባችሁም እህቶች ላይ ሪፖርት አላደረጋችሁ። ስለዚህ ያ ማለት የእናንተ ምን ያክል ትልቅነት፣ የእናንተ ምን ያክል አስተዋይነት ነው የገለጸልኝ። እና ያንን በፈተፈትኩበት አፌ፣ ያንን በተናገርኩበት አፌ ዛሬ የእናንተን ይቅርታ ነው የምጠይቅ። እናንተ ማለት በጣም ትልቅ ሰዎች ናችሁ። በጣም ትልቅ ሰዎች ናችሁ። እና ይሄ ነው እኔ ልላችሁ የምፈልገው ማለት ነው። በጣም ይቅርታ፣ ይቅርታ፣ ይቅርታ። ወላሂ ይህንን ነገር እናንተን ይቅርታ ስጠይቅ ከልቤ ልቤ ስብር ብሎ ነው የምጠይቃችሁ። የውስጥ የሚያውቀው አንድ አላህ ብቻ ነው፣ ሌላ ማንም አያውቅም። ስለዚህ ይቅርታ፣ ይቅርታ ሳዲና አሊ ማለት ነው። ሌላ ደግሞ የተንቢ ናት። የተንቢ ማለት ነው ለምለም ወይም የተንቢ። የተንቢ ላይ ብዙ ብዙ ጊዜ ቪዲዮ ሰርቼባታለሁ። በፊት በፊት ነው በጣም ብዙ ጊዜ ቪዲዮ ሰርቼባት ሪፖርት ማድረግ ትችል ነበረ። አንዳንድ የወንድ ዝሆኖች፣ አንዳንድ የወንድ ከርሳሞች፣ አንዳንድ ዙሮ ማሰብ ያቃታቸው ሰዎች ጨክነው ጨክነው አራት፣ አምስት፣ ስድስት እህቶቻቸው ላይ፣ ከዛም ደግሞ አረብ ሀገር የሚሰሩ እህቶች ላይ ወጥተው ቪዲዮ ሰርተው በእኔ ላይ የሰራሽው ቪዲዮ አጥፊ ማለት ሲችሉ ሪፖርት የሚያደርጉ፣ አሳልፈው ለዩቱብ የሚሰጡ የገዛ እህቶቻቸው አሉ። ስለዚህ ለምለም ላይ እኔ ብዙ ጊዜ ቪዲዮ ሰርቼባታለሁ እና ለምዬ አንቺ ራሱ ወላሂ ከልቤ ነው ይቅርታ የምጠይቅሽ። ከልቤ ይቅርታ፣ ይቅርታ፣ ይቅርታ እስከ ዛሬ አንቺ ላይ ለሰራሁት፣ አንቺ ላይ ለፈተፈትኩት፣ ምናልባት ከአሁን በኋላም ለምፈተፍትብሽ እና ከልቤ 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 ለምዬ የኔ ውድ ከልቤ ነው ይቅርታ የምጠይቅሽ። አንቺ ማለት ምርጥ ልጅ ነሽ። አንቺ ማለት ምርጥ ምርጥ የመዳም ቅመም ነሽ። ምርጥ አስተዋይ ነሽ። ሰው እኮ በእውቀቱ አይደለም የሚመዘነው። አንዳንድ ሰዎች ይመስላችኋል የተማረና ያልተማረ ብለው ለሰዎች እውቀት ደረጃ ይሰጣሉ። አንዳንዶቹ ተምረው ዲግሪ ጭነው፣ ማስትሬታቸውን ጭነው፣ ምናምናቸውን ጭነው፣ ነገር ግን አስተሳሰባቸው ዝቅተኛ የሆኑ ሰዎች አሉ። በአስተሳሰብ የወረዱ ሰዎች አሉ። ዙሮ ማሰብ ያቃታቸው ሰዎች አሉ። ዲግሪም ጭነው ከእርሳቸውም የሚጭኑ ሰዎች አሉ። ማስተዋል ያቃታቸው ሰዎች አሉ። አንቺ ግን የኔ ብጤ ሆነሽ መዳም ቤት ላይ እየሰራሽ ትልቅ YouTuber ነሽ። የፈለግሽውን ነገር ማድረግ ትችይ ነበረ። ሪፖርት ሳታደርጊብን አንድ ቀን እንኳን ወጥተሽ ለምን እኔ ላይ ትሰራላችሁ ብለሽ እላፊ የሆነ ቃል ሳትናገሪ፣ ያ ሁሉ ሰው ሲሰራብሽ እንደውም ስሩብኝ፣ ጎበዞች፣ በርቱ፣ እናንተ እየሰራችሁ እናንተ ትጠነክራላችሁ ብለሽ፣ እኔ በግሌ አይደለም በሚዲያ፣ በግል ራሱ ብዙ ነገሮችን፣ idea ዎችን፣ ሀሳቦችን፣ ወላሂ በጣም ብዙ ነገሮችን share የምታደርግኝ አንቺ ነሽ እና እኔ ከልቤ ነው ማመሰግንሽ፣ ከልቤ ማለት ነው። የኔ ቲዩብ አደገ ከተባለ አንቺ ነሽ ትልቁ ቦታ ያዝሽው እና እንደዛ ሰርቼብሽ፣ እንደዛ ተናግሬሽ፣ እንደዛ በቪዲዮ ፈትፍቼብሽ ግን አንድ ቀን እላፊ ቃላትን ሳትናገሪኝ ብሎም ደግሞ የበለጠ እንድሰራ ሀሳብ አስተያየት የምትሰጪ አንቺ ነሽና እኔ ከልቤ አመሰግንሻለሁ ለሚ ማለት ነው፣ የተንቢ ቲዩብ። እና ይሄ ነው ኢንሻአላህ። በቀጣይ ደግሞ ሌሎችን ፈትፍቼባቸው ሰርቼባቸው ምንም ያላሉኝ ሰዎች አሉ። የበለጠ እንድሰራ፣ የበለጠ እንድጠነክር፣ የበለጠ እንድበረታ ያደረጉኝ ሰዎች አሉና እነሱን ደግሞ አመጣችኋለሁ ኢንሻአላህ። ምክንያቱም ክብር ለሚገባው ክብር እንሰጣለን፣ ክብር ለማይገባው ደግሞ ዝቅ እናደርጓለን። አንዳንዴ ቦታቸው መቀመጥ የሌለባቸው ቦታ አሉ፣ ቦታ የያዙ ሰዎች ማለት ነው። እነዛን አውርደን በቦታቸው ሌሎቹን ማምጣት አለብን። ይሄ ነው ዛሬ ልል የፈለግኩት። ይሄንን ቪዲዮ ሰራላችሁ በጣም ውስጥ የተሰብሮ ነው። በጣም አንዳንዴ አላቅም እንዴት እንደማስረዳችሁ። ከፍታ ላይ ያሉ ሰዎች ያለ ቦታቸው የተቀመጡ ግን ወርዶ መቀመጥ ያለባቸው ሰዎች አሉ። የሴት እህቶች በሚዲያ ወጥቶ አፋቸውን የሚከፍቱ፣ ሴት ማለት ክብር ናት፣ ሴት ማለት እንዲህ ናት፣ ሴት ማለት እንዲህ ናት የሚሉ ግን ቀርባቸው ስታገኙ ለከርሳቸው ለጥቅማቸው ብቻ የሚሰሩ፣ ሴቶችን የሚቀብሩ፣ አሳልፎ ለጠላት የሚሰጡ፣ የገዛ እህቶቻቸው ጭንቅላታቸውም ያልሰፋ ነገር ግን ቦርጫቸው የሰፋ ሰዎች አሉና እነሱን ኢንሻአላህ ልክ ልካቸውን መንገር ባለብን መንገድ ልክ ልካቸውን እንነግራቸዋለን። ይሄ ነው እኔ የምለው ማለት ነው። እንዴት አንድ ሰው አረብ ቤት የምትሰራ እህቱ በርቺ፣ ጠንክሪ፣ ጎበዝ፣ ይሄ ነገር ትክክል ነው፣ ይሄ ነገር ደግሞ ስህተት ነው፣ ይሄ ነገር ባትሰሪ ይሻላል፣ ይሄንን ነገር ትተሹ በዚህ ሂጂ ማለት እየቻለ፣ ወጥቶ መገሰጽ እየቻለ፣ ወጥቶ መምከር እየቻለ ጥቅሜ ተነካ፣ ለምን ጉዳጉዴ ወጣ ብሎ አሳልፎ ለጠላት ይሰጣል፣ የገዛ እህቱን ማለት ነው። ዛሬ አንድ እህቱን ለዩቱብ የሰጠ ሰው፣ አንድ እህቱን ለዩቱብ ሪፖርት ያደረገ ሰው ነገ የሆነ ብር 20 ሪያል፣ 50 ሪያል፣ 100 ሪያል ቢሰጠው እህቱን ለአረብ እንደሚሸጥ እርግጠኛ ነኝ። ይሄ ነው የተረዳሁት አሁን ላይ ማለት ነው። እና የዛሬ ይሄንን ቪዲዮ እንዳጠቃላይ ልላችሁ ፈልገው የይቅርታ ቪዲዮ ነው። ይቅርታ ስጠይቃችሁ ከአፌ ከምላሴ ሳይሆን ከልቤ ነው፣ ከልቤ ማለት ነው። እና ሰአዲና አሊ ቲዩብ እንደዚሁም ደግሞ ለሚ የተንቢ ማለት ነው። እናንተን ከልቤ ነው ይቅርታ የምጠይቃችሁ። ከልቤ ይቅርታ እስከ ዛሬ ላስቀየምኳችሁ፣ እስከ ዛሬ በእናንተ ላይ ቪዲዮ ለሰራሁት፣ ምንም ሳትሉኝ ክፉ ቃል ሳትናገሩኝ እንደውም የበለጠ እንድሰራ ያደረጋችሁኝ እናንተ ናችሁና እኔ ከልቤ ነው ማመሰግናችሁ። ኑሩልኝ አሁንም ማለት ነው። ሹክረን ስላዳመጣችሁኝ ከልብ አመሰግናለሁ። ቻናሌ ቤተሰብ ያልሆናችሁ የቻናሌ ቤተሰቦች እንድትሆኑ በአክብሮት እጋብዛችኋለሁ። ይህንን ቪዲዮ ለሰአዲና አሊ አድርሱልኝ። እንዳልኳችሁ ነው። ይህንን ቪዲዮ አይተውት ይቅርታዬን ቢቀበሉኝ ወላሂ በጣም ደስ ይለኛል። እኔ እንጃ፣ እኔ በጣም ነው የተሰማኝ። ማለት እነሱ የበለጠ መልካምነታቸው የበለጠ ጥሩነታቸው ያወቅኩት ዛሬ ነው። አንዳንድ አረመኔ ሰዎችን ስናይ ደግ ሰዎች ይገለጹልናል። እኔ ዛሬ የተረዳሁት ይሄ ነው። ስለዚህ ይህንን ቪዲዮ ቀጥታ ለሳዲና አሊ እንደዚሁም ደግሞ ለየተንቢ፣ በቀጣይ ደግሞ ሌሎቹን አመጣለሁ። በጣም የማመሰግናቸውና ይቅርታ የምጠይቃቸው ሰዎች አሉ በዚህ ዩቲዩብ ማለት ነው። ኢንሻአላህ ስላዳመጣችሁኝ ከልብ አመሰግናለሁ። ለቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ጋብዛለሁ። Bye bye።